السلام عليكم ورحمة الله وبركاته። ውድ የዚህ ዩቲዩብ ቻናል ተከታታዮቼ እንደምን አላችሁ? እኔ ሰላም ነኝ الحمد لله رب العالمين። የእናንተም ሰላማችሁ ብዝት ይበልልኝ ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ እላለሁ። ቤተሰብ የሆናችሁ ደግሞ like፣ share እያደረጋችሁ አበረታቱኝ። ለምታበረታቱኝ ጓደኞቼ በሙሉ እጅግ በጣም እያመሰገንኩኝ ዛሬ ይዤላችሁ የመጣሁት የአብደላህ ኢብኑ ሁዛፋን ታሪክ ክፍል 2ን ነው። ባለፈው እንግዲህ ክፍል 1 ላይ ኪስራ ለረሱል ሰለላሁ ዐለይሂ ወሰለም መልእክተኛ እንደላከና እነዛ መልእክተኞቹ ደግሞ ረሱሉን ሰለላሁ ዐለይሂ ወሰለም ይዘውለት ወደ ኪስራ እንዲወስዱትና እንዲቀጣቸው ነበር መጨረሻ ላይ ያየነው ማለት ነው። ግን አላህ ሱብሓነሁ ወተዓላ ቅዋው የሱ ነውና ረሱል ኪስራ እንደሞተ አሳወቃቸው አላሁ ሱብሓነሁ ወተዓላ። እነዛ የተላኩት መልእክተኞች ደግሞ ኪስራን ወደ ኪስራ ይዘንህ እንሂድ ብለው በሚሉ ሰዓት ረሱሉ ሰለላሁ ዐለይሂ ወሰለም ኪስራ ከዚህ ዓለም በሞት ተለይቷል፣ የኪስራ ልጅ ነው አሁን ስልጣኑን እየመራ ያለው ብለው ነገሯቸው ማለት ነው። ሱብሃንአላህ። እንግዲህ ኪስራ ያለው የት ነው? ረሱሉ ሰለላሁ ዐለይሂ ወሰለም ያሉት የት ናቸው? ግን አላሁ ሱብሓነሁ ወተዓላ አሳወቃቸው ማለት ነው። ኪስራም ደግሞ ረሱልን ለመግደል መመኘቱ አላህ የእሱን ሩህ ቀድሞ ወሰዳት ማለት ነው። እና ኢንሻአላህ ቀጣዩ የሚሆነው እሱ ጋር ነበር ያቆምነው። የሚቀጥለው እንግዲህ ሁለቱ ሰዎች ይላል ወደ የመን ተመልሰው እነዚህ የተላኩት ሁለት መልእክተኞች ማለት ነው። ወደ የመን ተመልሰው ስለሆነው ሁሉ ለባዛን ነገሩት። እሱም መሐመድ ያለው እውነት ከሆነ እውነትም ነብይ ነው፣ ካልሆነ ግን የሚደርስበትን እናያለን አለ። ማለትም ኪስራን ሙቷል ብለው ሲናገሩ እውነት መሐመድ እንደሞተ ካወቀ እውነትም ነብይ ነው፣ ካልሆነ ግን የሚደርስበትን እናያለን በሚል ዛቻ ተናገረ ማለት ነው የየመኑ ንጉስ። ይህ ከሆነ በኋላ ከሸረዊህ የተላከ ደብዳቤ ለባዛን ሲመጣለት ብዙም አልቆየም። ኪስራ በህዝባችን ላይ የሚፈጽመው ጭቆና ምክንያት ገድየዋለሁ አለ ማለት ነው። ባዛን የመሪዎችን መገደል፣ ሚስቶቻቸውን መማረክና ሀብቶቻቸውን መውረስ ህጋዊ አድርጎ ይመለከት ነበር። ይህ ደብዳቤ እንደደረሰህ ካንተ ጋር ያለ ማንኛውንም ሰው እኔን ለማገልገል የሚገባቸውን ቃል ኪዳን እንደኔው ሆነህ ተቀበል ይላል ደብዳቤው። ባዛን የሸረዊህን ደብዳቤ እንዳነበበ ወዲያው አሽቀንጥሮ ጥሎ ኢስላምን መቀበሉን ይፋ አደረገ ማለት ነው። ባዛን በየመን ከእርሱ ጋር የነበሩትን ፋሪሳውያንም ሙስሊም ሆኑ። ይህ እንግዲህ አብደላህ ኢብኑ ሁዛፋ ረዲየላሁ አንሁ ከፋሪሱ ንጉስ ጋር ያደረገው ግንኙነት ታሪክ ነው። ከቤዛንታይን ገዢ ጋር ደግሞ የተገናኘው በዑመር ኢብኑ አልኸጣብ ረዲየላሁ አንሁ ኸሊፋ አስተዳደር ወቅታዊ ነበር። በዑመር ረዲየላሁ አንሁ ኸሊፋነት አስተዳደር ወቅት ነበር። ይህም ቢሆን በጣም አስደናቂ ታሪክ ነው። ከሂጅራ በኋላ በ19ኛው ዓመት ዑመር ጨቋኞቹንና የኢስላምን ነጻነት የነፈገውን ቤዛንታይንን ለመውጋት አንድ ጦር ሰራዊት ላኩ። ከሰራዊቱ መሃል አብደላ ኢብኑ ሁዛፋ ነበረበት። የሙስሊሞች ጦር ኃይል መንቀሳቀስ ወሬ ለቤዛንታይን አጼ ደረሰ። ቀደም ሲል ስለ እምነታቸው ጽናት እንዲሁም በአላህና በነቢዩ መንገድ ሕይወታቸውን ለመስዋዕት ስላደረጉ ፈቃደኝነት ሰምቶ ነበር። ስለዚህም ወታደሮቹ በሕይወት የሚይዙት የሙስሊም ምርኮኞች ካለ እንዲያመጡለት ትዕዛዝ ሰጠ።
አብደላ ኢብኑ ሁዛፋ በቢዛንታይኖች እጅ ምርኮኛ ሆኖ እንዲወድቅ አላህ በመፍቀዱ ተይዞ ከአጼው ፊት ቀረበ። አጼው አብደላህን ለብዙ ጊዜ አትኩሮ ተመለከተው። ከዚያም በድንገት አንድ ሀሳብ አቀርብልሃለሁ አለው። ምንድን ነው ሲል አብደላህ ጠየቀ። ክርስቲያን እንድትሆን እመክርሃለሁ። ይህን ካደረግክ በነፃ ትለቀቃለህ። በሰላም በጥገኝነት የምትኖርበት ሁኔታም ይመቻችልሃል አለው ንጉሱ። ምርኮኛው ግን የሰጠው መልስ ቁጣ የተሞላበትና አንተ አድርግ የምትለኝን ነገር ከመፈጸም ይልቅ 1000 ጊዜ ሞትን እመርጣለሁ የሚል ነበር የአብደላህ ምላሽ ማለት ነው። ደፋር ሰው መሆንህን ተረድቻለሁ። ሆኖም እኔ የምልህን እሺ ብለህ ከተቀበልክ ከስልጣኔ አካፍልሃለሁ። የኔ ረዳት ሆነህ እንደምትሰማራም ቃል እገባልሃለሁ አለ ንጉሱ። ምርኮኛው አብደላህ በሰንሰለት እንደተጠፈረ ፈገግ ብሎ በአምላክ ስም እምላለሁ፣ አንተ ያለህንና አረቦች ያላቸውን ሀብት ሁሉ ብትሰጠኝ እንኳ አላደርገውም፣ ኢስላምን አልተውም አለ። እምቢ ካልክ እገልሃለሁ፣ የፈለግከውን አድርግ አለ አብደላህ። ከዚያም አጼው አብደላህ በመስቀል ላይ እንዲሰቀል ካደረገ በኋላ ወታደሮቹ መጀመሪያ በእጆቹ አቅራቢያ ቀጥሎ ደግሞ በእግሮቹ አቅራቢያ ጦር እንዲወረውሩበት አዘዘ። ይህን ሲያደርጉ ግን ክርስትናን እንዲቀበል ወይም ቢያንስ ቢያንስ ኢስላምን እንዲተው ከመወትወት ወደ ኋላ አላሉም። እሱ ግን ቁርአናዊ አቋሙ ጸና። በቁርአናዊ አቋሙ ጸና። ከዚያም አጼው ከእንጨት መስቀሉ ላይ እንዲወርድ አስደርጎ ትልቅ ጋን እንዲቀርብለት ጠየቀ። ጋኑ ከባድ እሳት ላይ በተጣደ ዘይት የተሞላ ነበር። ከዚያም ሌሎች ሁለት ሙስሊም ምርኮኞችን አስመጣና አንደኛውን በሚፍለቀለቀው የፈላ ዘይት ውስጥ እንዲገባ አዘዘ። የምርኮኛው ስጋ በአንዴ ተበታትኖ አጥንት ብቻ ተንሳፈፈ። በዚህ ጊዜ አጼው ወደ አብደላ ዞሮ ክርስትናን እንዲቀበል ጠየቀው። ይህ አብደላ የገጠመው ፈተና እስከዚያ ጊዜ ድረስ በሕይወቱ ከገጠሙት ሁሉ በጣም አስፈሪው ነበር። እሱ ግን በቆራጥነቱ ጸና። አጼው ተስፋ በመቁረጡ ማስፈራራቱን ትቶ ጋኑ ውስጥ እንዲነከር አዘዘ። አብደላህ ወደ ጋኑ ዘንድ እየተወሰደ ሳለ እንባውን ማፍሰስ ጀመረ። አጼው ይህንን ሲያይ እስረኛው ተስፋ ቆርጦ የተረታ ስለመሰለው ወደ እሱ ተመልሶ እንዲመጣ አደረገ። ክርስቲያን ቢሆን እንደሚሻለው ለአንዴና ለመጨረሻ ጊዜም ነገረው። አብደላ ግን እምቢ አለ። በዚህ ጊዜ አጼው ያለቀስኩት አለ አብደላህ ለራሴ አሁን እዚህ ጋን ውስጥ ልትጣል ነው፣ ነፍስህን ልትለይ ነው አልኩት። እኔ ግን በእውነት በአካላቴ ላይ ባሉት ፀጉሮች ቁጥር ልብ ብዙ ነፍስ ኖረውኝ ለአላህ ስል ሁሉም በዚህ ጋን ውስጥ ቢጣሉ ፍላጎቴ ነበር አለ አብደላ። የአብደላ አቋም ንጉሱን በጣም አስደነቀው። በእምነት ጽናቱ፣ ታማኝነቱ፣ ቆራጥነቱ፣ ለኢስላም ያሳየው ጥልቅ ፍቅር ተጽዕኖ ስላደረበት አብደላህን እንዲህ ሲል ጠየቀው ንጉሱ፣ ነፃ ለቅህ ዘንድ ጭንቅላቴን አንድ ጊዜ ሳመኝ አለ። ሁሉንም የሙስሊም እስረኞች ጭምር የምትለቅ ከሆነ ሲል አብደላ ጠየቀ። አጼው ይህንን ለማድረግ ተስማማ።
አብደላህ ደግሞ ለራሱ ከአላህ ጠላቶች መካከል አንዱ የሆነውን ሰው እስመውና እኔንና ሌሎቹን ሙስሊም እስረኞች በሙሉ ይለቀናል። ይህንን በማድረጌ ምንም ጥፋት ሊኖርብኝ አይችልም ሲል አሰበ። ከዚያ ቀጥ ብሎ ወደ አጼው ሄደና ጭንቅላቱን ሳመው። ሁሉም ሙስሊም እስረኞች ተለቀው ለአብደላህ ተሰጡ። በመጨረሻ አብደላህ ኢብኑ ሁዛፋ ረዲየላሁ አንሁ ወደ ዑመር ኢብኑ አልኸጣብ መጣና ስለሆነው ነገር ሁሉ አወራቸው። ዑመር እጅግ በጣም ተደሰቱ። እስረኞቹን ሲመለከቱም እያንዳንዱ ሙስሊም የአብደላህ ኢብኑ ሁዛፋን ጭንቅላት የመሳም ግዴታ አለበት፣ እኔው እጀምራለሁ በማለት ከተቀመጡበት ተነስተው አብደላህ ኢብኑ ሁዛፋን ጭንቅላቱን ሳሙት። ሱብሃነላህ። አብደላህ ምንኛ ለኢስላም እጅግ ተግባራትን ተግብረዋል ማለት ነው። የአንድ ካፊርን ጭንቅላት በመሳሙ የብዙ ሙስሊሞችን ሕይወት የታደገ ምርጥ ሰሃባ ነበር ማለት ነው። ከጀግንነቱም ባሻገር እንዲሁም ለእስላም ካለው ጽናትን ባሻገር የወንድሞቹን ሕይወት አትርፏል ማለት ነው። ሱብሃነላህ። አብደላህ ኢብኑ ሁዛፋን አላህ መልካም ስራውን ይውደድለት። ከደጋጎቹ ሰሃባዎች ወይንም ከጀግኖቹ ሰሃባዎች አንዱ ነውና። ኢንሻአላህ እንግዲህ የአብደላህ ኢብኑ ሁዛፋ ታሪክ እዚህ ላይ አብቅቷል። በሌላ ታሪክ ድጋሜ እስከምንገናኝ ሰላማችሁን እየተመኘሁላችሁ በዚሁ እለያችኋለሁ። ከዚህ በፊት ግን አሁንም እንደምለው ለዚዙ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ እላለሁኝ። እንዲሁም ሁሌ የምለቀው ቪዲዮ እንዲደርሳችሁ በአክብሮት እየጠየቅኩኝ ቤተሰብ የሆናችሁ ውድ ጓደኞቼ፣ ባልደረቦቼ ደግሞ like፣ share እያደረጋችሁ አበረታቱኝ። ሁሌም ለምታበረታቱኝ ከጎን የሆናችሁ አይዞሽ በርቱ በርቺ ለምትሉኝ ጓደኞቼ ደግሞ እጅግ በጣም እያመሰገንኩኝ ሀገራችንን ኢትዮጵያን ሰላም ያድርግልን፣ ሰላሟን ያብዛልን፣ ሕዝቦቿንም ይጠብቅልን። የሁላችንም ዱዓ ነው። ሁሌም ይሄ ዱዓ እንዲለየን አልፈልግም። ውድ ጓደኞቼ፣ የሰው ሀገር የሰው ነው። ወደ ሀገራችን የምንመለሰው ሀገራችን ሰላም ስትሆንልን ነው። ስለዚህ ሀገራችንን ሰላም ያርግልን። ሀገራችን ያረብ በአንድ እግሯ ትቆም፣ ደስታዋን እንደዚሁም ደግሞ መረጋጋቷን ያሳየን። እኛንም አላህ ሱብሓነሁ ወተዓላ ከስደት ዓለም በቃችሁ ብሎ ለሀገራችን ያብቃን። ለወዳጅ ዘመዶቻችን፣ ለናፈቅናቸው፣ ለናፈቁን፣ ለውድ ቤተሰቦቻችን አብሮ እንዲያገናኘን አላህን እለምናለሁኝ። ኢንሻአላህ ውድ ጓደኞቼ አብሽሩልኝ። በስደት ያላችሁም ሁሉ በርቱ፣ ጠንክሩ። እንግዲህ ክፉን ካልወጡት ደግ አይገኝም። እስር ቤት ያሉ ቤተሰቦቻችን፣ ወገኖቻችን፣ እህት ወንድሞቻችን፣ እናት አባቶቻችን፣ ህፃናቶች ልጆቻችን አላህ በቃችሁ ብሎ ወደ ሀገራቸው የሚገቡበትን ቀን ያድርስልን እላለሁኝ። ውድ ጓደኞቼ ሁላችንም በየሃይማኖታችን ጸሎት እናድርግ፣ ዱዓ እናድርግ፣ መዘንጋት የለብንም ኢንሻአላህ። እንግዲህ ለዛሬ ያቀረብኩላችሁ ታሪክ ይህን ይመስላል እንዳያችሁት። በሚቀጥለው የአብደላህ ኢብኑ መስዑድን ታሪክ ይዤላችሁ የምመጣ ይሆናል። የዛ ሰው ይበለን። እስከዛ ድረስ ሰላማችሁ ይብዛልኝ፣ ሰላማችሁን ያሳየኝ፣ እንደዚሁም ሰላማችሁ ብዝት ብሎ በሰላም በደህና በደስታ የምንቆይ አድርገን። በድጋሚ እስከምንገናኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።